بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين، آمين. የተከበራችሁ እህቶች፣ ወንድሞች፣ ተከታታዮቼ፣ ሰፊነቱ ነጃን ነው እንግዲህ ዛሬ ላቀርብላችሁ የፈለግኩት። ብዙዎቻችሁ ለምን በመሀል እንደቆየውና እንደጠፋው ጠይቃችሁኛል። ጀዛኩሙላሁ ኸይረን። በእናንተም ብርታት ነው ተመልሼ የመጣሁት። ሐቂቀተን አንዳንድ ጉዳዮች ነበሩኝና ትንሽ ልቤንም ጊዜንም busy የሚያደርጉ ጉዳዮች ነበሩኝ። የእናንተን ዱዓ አሁንም እፈልጋለሁ ኢንሻአላሁ ተዓላ። 31ኛው ክፍል ላይ ነበረ ያቆምነው ደርሳችንን። ተሽዲዳቱ ተሸሁድ ወይም የተሸሁድ ሸዳዎችን፣ ተሸሁድ ለሚጠብቁ ቦታዎችን ለማንሳት ብለን ነበር ያቆምነው። ያው በመጨረሻው ክፍል 30ኛው ክፍል ላይ ስለ ሱጁድ እና የሱጁድ ሽሩጦች ወይም ሱጁድ ሊያሟላቸው የሚገባቸውን መስፈርቶች በሰፊው አይተናል። ወከዛሊካ በሰላት ውስጥ እጅን ወደ ትከሻ ወይም ወደ ጆሮ አቅጣጫ ማንሳት የሚወደድባቸው ቦታዎች የትኞቹ እንደሆኑ አንስተናል። አሁን ዛሬ ደግሞ እንግዲህ 31ኛው ክፍል ተሽዲዳቱ ተሸሁድ ብሎ ነው የሚጀምረው። قال شيخنا رحمه الله تعالى: فصل في تشديدات التشهد. تشديدات التشهد 21، خمس في أكمله و16 في أقله. التحيات على التاء والياء، المباركات الصلوات على الصاد، الطيبات على الطاء والياء، لله على لام الجلالة، السلام على السين، عليك أيها النبي على الياء والنون والياء، ورحمة الله على لام الجلالة، وبركاته السلام على السين، علينا وعلى عباد الله على لام الجلالة، الصالحين على الصاد، أشهد أن لا إله إلا الله، أشهد أن لا إله على لام ألف، إلا الله على لام ألف ولام الجلالة، وأشهد أن على النون، محمدا رسول الله، محمدا رسول الله على ميم محمد وعلى الراء وعلى لام الجلالة. ይሄ እንግዲህ መትኑ ነው። ሼኻችን የተሸሁድ ላይ የሚጠብቁ ፊደላትን ለይተው ማስረዳት ነው የፈለጉት። እንግዲህ 21 ሸዳዎች ናቸው ተሸሁድ ላይ ልናገኛቸው የምንችላቸው የሚጠብቁ ፊደላት 21 ቦታዎች ናቸው። 16ቱ የግድ የሆነ ነው። አነስተኛ የሚባል ተሸሁድ አለ። እዛ ላይ በጣም ተሸሁድ አጠረ ቢባል የሚደረግበት የሚገኝ የሆነ ተሸሁድ ነው። ላኪን አምስቱን ደግሞ እንጨምርና ሙሉ ተሸሁድ ላይ የሚገኙ ሸዳዎች ናቸው። قال الشيخ: تشديدات التشهد 21። የተሸሁድ ላይ ያሉ ሸዳዎች የሚጠብቁ ስፍራዎች 21 ስፍራዎች ናቸው። خمس في أكمله፣ አምስቱ ያሉት ሙሉ ላይ ብቻ ነው። አነስተኛ የሚባለው ተሸሁድ ላይ እነዚህ አምስቱ የሉም፣ ለይቼ አስረዳለሁ። ወ16፣ 16ቱ ደግሞ ያሉት ወይም ወ16 في أقله፣ አነስተኛ የሚባለው ተሸሁድ አጠረ ቢባል የመጨረሻ የማጠር ደረጃው ላይ ሲሆን የማይቀሩ የሆኑ ሸዳዎች ናቸው። እነዚህ 16ቶቹ የግድ የሚገኙ ናቸው። ሊቀሩ የማይችሉ እያንዳንዱ ተሸሁድ ሊያሟላቸው የሚገባቸው የሆኑ ሸዳዎች ናቸው።
እንቁጠራቸው። አተሕያቱ ሲል ይሄ እንግዲህ ሁሉም አይነት ተሸሁድ ላይ አቀል የሚባለው አነስተኛ የሚባለው ተሸሁድ ላይም አክመል ወይም ሙሉ የሚባለው ተሸሁድ ላይም ያለ ነው። አተሕያቱ ስንል አለ ታኢ ወልያ አለ፣ ሁለት ቆጥረናል፣ ታእና ያ ላይ። አልሙባረካቱ አሰለዋቱ ስንል ይሄ አቀሉ ላይ የለም፣ ሳድ ላይ ያለው አለ ሳዲ ሳድ ላይ ያለው አንድ ይኸው ቆጠርን፣ አክመሉ ላይ ያለ አቀሉ ላይ የለም። አጠይባቱ ስንል አለ ጣኢ ወልያ አለ። እነዚህ ሁለቱም ከዛሊካ አቀሉ ላይ የሉም፣ አክመሉ ላይ ብቻ ነው ያሉት። አጠይባቱ ስንል አለ ጣኢ ወልያ። ኢዘን ስንት ቆጠርን? አቀሉ ላይ ያለ አክመሉ ላይ የሌለ አንድ ሷድ ላይ ያለችዋን፣ አጠይባቱ ስንል ጣና ያ ላይ ያለችዋን አክመሉ ላይ ብቻ ያሉ ናቸው። ሁለት ይቀረናል። አምስቱ አቀሉ ላይ ብቻ አቀሉ ላይ የሉም፣ አክመሉ ላይ ብቻ ያሉ ናቸው። ሊላሂ ስንል ይሄ ሁለቱም ላይ ያለ ነው። አላ ላሚል ጀላላ። አሰላሙ ስንል አለ ሲን በሲን ላይ ሲን ላይ የምትገኝ የሆነችዋ እችኛዋ የለችም። ለምን አቀሉ ላይ ሰላሙን ነው የሚለው። አሰላሙ ብሎ በታዕሪፍና በተሽዲድ ወይም በኢሽባዕ አይደለም የሚያመጣው። አሰላሙ ሳይሆን አቀሉ ላይ ሰላሙን አለይከ አዩሃ ነቢዩ ነው የሚለው። ኢዘን እችኛዋ ሲን ላይ ያለችዋ ሸዳም ከዛሊከ አቀሉ ላይ የለችም። ኢዘን አራተኛ ቆጠርን። አለይከ አዩሃ ነቢዩ ይሄ ሁለቱም ላይ ያሉ ናቸው። አለ ልያ ወኑን ወልያ። ወረሕመቱላሂ ዐላ ላሚል ጀላላ ይሄ ሁለቱም ላይ ያለ ነው። ወበረካቱሁ ይሄም ሁለቱም ላይ ያለ። አሰላሙ ስንል ቅድም እንዳልኩት አቀሉ ላይ ሰላሙን ነው የሚለው፣ ሰላሙን አለይና ነው የሚለው። ኢዘን እቺ ሲንም ላይ ያለችዋ ሸዳ የለችም። ኢዘን አምስት አገኘን ማለት ነው። አቀሉ ላይ የሌሉ ከላይ ሳድን ቆጠርን፣ አጠይባቱ ስንል ጣና ያን ቆጠርን፣ ሶስት ሞላን። አሰላሙ አሰላሙ የሚሉት ሁለቱ ቦታዎች ላይ ያሉትም አቀሉ ላይ የሉም። ለምን አቀሉ ሰላሙን አለይካ ነው የሚለውና ማለት ነው። ኢዘን ወበረካቱ አሰላሙ አለይና ወዐላ ዒባዲላሂ አሳሊሒን ይሄ ሁለቱም ላይ አለ ዐለ ሳድ። አሽሀዱ አን ላ ኢላሃ ዐላ ላሚ አሊፍ ይሄ ሁለቱም ላይ አለ። አላ አላ አንላ እንዳንል አላ ነው የምንለው ኑንን በላም ውስጥ ከተን ማለት ነው። ኢለላሁ ዐላ ላሚ አሊፊን ወላሚ ልጀላላ ወአሽሀዱ አን ይሄም ላይ እንግዲህ ላም አሊፍ ላይ አለ። ኢላ ኢላ ኢለላሁ ኢለላሁ ስንል ላም አሊፍ ላይና ላም አልጀላላ አላህ የሚለው ፊደል ቃል ላይ ያለችዋም ላም ላይ ሸዳ አለ። ወአሽሀዱ አና ስንል ዐለ ኑን ኑን ላይ አለ። ሙሐመደን ረሱሉላህ ሙሐመደን ሳይሆን የምንለው ዳል ላይ ያለችዋን ተንዊን ከራ ጋር አዳግመን ሙሐመደን ረሱሉላህ ሙሐመደን ሙሐመደን ረሱሉላህ ነው የምንለው። ዐላ ሚሚ ሙሐመድን ወዐላ ራ ሙሐመድ የሚለው ላይ ያለችዋ ሚም ላይ ራ ላይና ወዐላ ላሚል ጀላላ ላመል ጀላላ አላህ የሚለው ቃል ላይ ያለችዋ ላም ሸዳ አላቸው ማለት ነው። ይሄ እንግዲህ ብዙ የሚያስቸግር አይደለም። ላኪን አቀል ተሸሁድንና አክመል ተሸሁድን ላቅርብላችሁ። አክመል ተሸሁድ አሁን እዚህ ላይ ያሉትን ተሸሁዱን መቅራት ነው። ይሄ አክመል የሆነው ተሸሁድ ነው። አቀል የሆነው ተሸሁድን ልቅራላችሁ። አተሕያቱ ሊላሂ ሰላሙን ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱሁ ሰላሙን ዐለይና ወዐላ ዒባዲላሂ ሳሊሒን አሽሀዱ አን ላ ኢላሃ ኢለላሁ ወአሽሀዱ አነ ሙሐመደን ረሱሉላህ። ይሄ አቀል የሆነው ተሸሁድ ነው። ደጋግማችሁ ስሙት። ልዩነታቸውን ታውቃላችሁ። በዛው የሚጠብቁ ቦታዎችንም መለየት ትችላላችሁ። ቀጣዩ 31ኛው ክፍል ፈስሉን ተሽዲዳቱ አቀል ሰላቲ ዐለ ነቢይ ሰለላሁ ዐለይሂ ወሰለመ አርበዑን አላሁመ ዐለ ላሚ ወልሚም ሰሊ ዐለ ላሚ ዐላ ሙሐመድን ዐለ ልሚሚ أقل السلام السلام عليكم تشديد السلام على السين። ሼኻችን እዚህ ላይ ደግሞ የሰለዋት ዐለ ነቢን ሰለላሁ ዐለይሂ ወሰለም ሸዳዎችን ነው የሚቆጥሩልን። አሁንም ተጠንቅቀን እንድንቀራው ለማስታወስ ያክል ነው። ተሽዲዳቱ አቀል ሰላት እንግዲህ ሰላት ዐለ ነቢይ ሰለላሁ ዐለይሂ ወሰለም የመጀመሪያው ተሸሁድ ላይ አላሁመ ሰሊ ዐላ ሙሐመድ ይባላል፣ ሱና ነው። ላኪን የመጨረሻው ተሸሁድ ላይ ከተሸሁዱ በኋላ ሰለዋት ማድረግ ግዴታ ነው። ሚን አርካን ሰላህ ቆጥረነዋል። ከሰላት ማዕዘናት መካከል ቆጥረነዋል። እሱን ለማብራራት ነው። ተሽዲዳቱ አቀል ሰላት ዐለ ነቢይ ሰለላሁ ዐለይሂ ወሰለም አርበዑ። በነቢይ ዐለይሂ ሰላቱ ወሰላም ላይ ሰለዋት ስናወርድ ልናጠብቃቸው የሚገቡ ፊደላት አርበዑን አራት ናቸው። አንደኛው አላሁመ ስንል ዐለ ላሚ ወልሚም ላምና ሚም ላይ ያሉ ናቸው። ሰሊ ስንል ዐለ ላሚ ላም ላይ ያለ ነው። ዐላ ሙሐመድን ስንል ዐለ ልሚም በሚም ላይ ያለ ነው። አቀሉ ሰላሚ የተስሊም ደግሞ ተስሊም እንግዲህ ከሰላት አርካኖች መካከል ቆጥረነዋል። ሰላታችንን ስናገባድድ አሰላሙ አለይኩም ማለት ግዴታ ነው። ብዙ ጊዜ ሰዎች እዚህ ላይ ሲስቱ ይስተዋላል። ሰላም አለይኩም ወረሕመቱላህ ይላሉ። ይሄ ሰላም አለይኩም ትክክል አይደለም። ታዕሪፍ ማድረግ ግዴታ ነው። ሰለዋት ተስሊም ሲያደርግ ታዕሪፍ ማድረግ አሰላሙ አለይኩም ማለት ግዴታ ነው። ከዛሊከ ሲንን ማጥበቅ ግዴታ ነው። አሰላሙ አለይኩም ብሎ ማለት ግዴታ ነው። ያኒ ታዕሪፍ አድርጎ አሰላሙ አለይኩም እንጂ ሰላም አለይኩም ቢል ተስሊሙ አይሆንለትም። አሰላሙ አለይኩም ተሽዲዱ ሰላም፣ ሰላም ላይ ተስሊም ላይ ያለችዋ ሸዳ አንድ ናት። እሷም አለ ሲን በሲን ላይ ያለችዋ ሸዳ ናት። ይሄ 31ኛው ክፍል ነበር። 32ኛው ክፍል የሰላት ወቅቶችን የተመለከቱ ትምህርቶችን ነው የሚያነሳው። يقول شيخنا رحمه الله تعالى: فصل. أوقات الصلاة خمسة: أول وقت الظهر زوال الشمس، وآخره مصير ظل الشيء مثله غير ظل الاستواء، وأول وقت العصر إذا صار ظل كل شيء مثله وزاد قليلا، وآخره عند غروب الشمس، وأول وقت المغرب غروب الشمس، وآخره غروب الشفق الأحمر، وأول وقت العشاء غروب الشفق الأحمر، وآخره طلوع الفجر الصادق، وأول وقت الصبح طلوع الفجر الصادق، وآخره طلوع الشمس. الأشفاق ثلاثة: أحمر وأصفر وأبيض. الأحمر مغرب، والأصفر والأبيض عشاء، ويندب تأخير صلاة العشاء إلى أن يغيب الشفق الأصفر والأبيض. ናም ይሄ ደግሞ የሰላትን ወቅት አስመልክቶ የሚያስተምር ክፍል ነው። የፈርድ ሰላት ወቅቶች አምስት ናቸው። ያው ሰላቶቹም አምስት እንደመሆናቸው የፈርድ ሰላት ወቅቶች አምስት ናቸው። አወል ወቅት ዙሁር፣ የመጀመሪያው ከዙሁር ነው የጀመሩት። ዙሁር ማለት እንደው በቋንቋው ካየነው ከዘዋል በኋላ ፀሐይ ከእኩል ሰማይ ወደ ምዕራብ ካደላች በኋላ ያለው ጊዜ ዙሁር ይባላል በቋንቋ ትርጉሙ። ላኪን እዚህ ቦታ ላይ የሰላት ስም ሆና ነው የመጣችው። በዚህ ወቅት ላይ የምትሰገድ ሰላት ናት። ፀሐይ ከቀትር እኩል ሰማይ ላይ ከሆነች በኋላ ወደ ምዕራብ ስትዘነበል ጀምሮ የሚሰገድ ሰላት የዙሁር ሰላት ይባላል። ኢዘን አወል ወቅት ዙሁር፣ የዙሁር የመጀመሪያ ወቅት ዘዋሉ ሸምስ ፀሐይ ዘወር ማለቷ ነው፣ ዘንበል ማለቷ ነው። ወዴት? ወደ ከእኩል ሰማይ ወደ ምዕራብ አቅጣጫ ዘንበል ካለች ጀምሮ ያለው ሰላት ያኒ የዙሁር ሰላት መጀመሪያ ነው። ይሃ ከዛ ጊዜ ከዛ ወቅት ጀምሮ ያለው ማለት ነው። ናም زوال الشمس وآخره አሉ مصير ظل الشيء مثله። وآخره የመጨረሻው የዙሁር የመጨረሻው ወቅት፣ ዙሁር መስገድ ወቅቱ expire የሚያደርግበት፣ ወቅቱ የሚያልፍበት ጊዜ مصير ظل الشيء مثله የእያንዳንዱ ነገር ጥላ መሆኑ ነው። مصير ማለት መሆን ነው። ظل الشيء የአንድ ነገር ጥላ مثله እኩሉን መሆኑ ነው። ቁመቱ ሲታይ ከራሱ actual ቁመቱ ከራሱ ካለው ቁመት ጋር ጥላው እኩል ርዝመት ያለው የሚሆንበት ጊዜ ላይ ድረስ አቆይቶ ዙሁርን መስገድ ይቻላል። እስከዛ ድረስ የመጨረሻው ወቅቱ እዛ ድረስ ነው። غير ظل الاستواء አሉ። ولكن ተመሳሳይ ነገር ጥላ እኩል ከቁመት ጋር እኩል መሆን استواء ላይ፣ استواء ማለት እኩል ሰማይ ላይ፣ ፀሐይ እኩል ሰማይ ላይ በምትሆን ሰዓት ሊከሰት ይችላል። ያህንን ማለት ሳይሆን ማለት ነው። ያህንን አይደለም የምናስበው። ከፀሐይ እኩል ሰማይ ከመሆን አልፋ ወደ ምዕራብ ከተዘነበለች በኋላ የእያንዳንዱ ነገር ጥላ ከቁመቱ ጋር እኩል ሲሆን የዙሁር የመጨረሻ ወቅት ነው ተብሎ ይያዛል ማለት ነው። በጥቅሉ የዙሁር የመጀመሪያ ወቅት ፀሐይ ከእኩል ሰማይ ወደ ምዕራብ በምታደላበት ወይም በምትዘነበልበት ጊዜ ይጀምራል። ከዚያ በኋላ የእያንዳንዱ ነገር ጥላ ከቁመቱ ጋር እኩል ሲሆን ይህ የዙሁር ወቅት expire ያደርጋል፣ ወቅቱ ያልፋል ማለት ነው። ወቅትን ሳያሳልፉ መስገድ ደግሞ ግዴታ ነው። ናም በዚህ ውስጥ ዙሁርን መስገድ ግዴታ ይሆናል ማለት ነው። እንግዲህ ይህንን ጥቅል ወቅት ወደ ስድስት አይነት ወቅቶች መክፈል እንችላለን። የመጀመሪያው ወቅቱ ፈዲላ የሚባል አለ። ወቅቱ ፈዲላ ማለት የመጀመሪያው ወቅት ላይ ነው። ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም አፍደሉል አዕማል፣ ከስራ ሁሉ ምርጥ ስራ ሰላትን በመጀመሪያው ወቅቱ መስገድ ነው ብለዋል። የመጀመሪያው ወቅት እንዴት ይገኛል ቢባል ወቅቱ ከገባ በኋላ ወዲያውኑ ሰውየው በሰላት ድርጊቶች ላይ መጠመድ፣ ወዲያውኑ ውዱእ ማድረግ፣ ወዲያውኑ ወደ ሰላት የሚያዳርሱትን ተግባራት ፈጽሞ ሰላቱን ማከናወን፣ በመሃል ምንም አይነት ነገር ላይ ሳይጠመድ፣ ይሄ አወለል ወቅት በዚህ መልኩ ይገኛል። ኢዘን የመጀመሪያ ወቅቱ እንደገባ ያለው ጊዜ ወቅቱ ፈዲላ ይባላል። ሁለተኛው ወቅቱ ጀዋዝ የሚባል ነው። ወቅቱ ጀዋዝ የሚባለው ሙሉ የዙሁርን ወይም የዙሁርን ሰላት ከተክቢረተል ኢሕራም አንስቶ እስከ ተስሊም ድረስ ያለውን ጊዜ ያሉትን ድርጊቶች ሙሉ ለሙሉ በዚህ ወቅት ውስጥ አከናውኖ እስከሚያገባድድ ድረስ፣ ያችን ያክል ብቻ እስከሚቀረው ድረስ አዘግይቶ መስገድ ደግሞ ወቅተል ጀዋዝ ይባላል። ናም፣ ወቅተል ጀዋዝ ይባላል። ወቅተል እክትያርም ይባላል። እንግዲህ በመጀመሪያው ወቅት ካልሰገደ ሰውየው አዘግይቶ ቢሆን ቢያንስ ተስሊሙ በዓስር ወቅት እስከማይወድቅ ድረስ ባለው ጊዜ ውስጥ ከተክቢረተል ኢሕራም አንስቶ እስከ ተስሊም ድረስ ያለውን ድርጊት ሊያከናውን የሚችልበትን ያክል ሰዓት እስከሚቀረው ድረስ ቆይቶ መስገድ ጃኢዝ ነው። ወቅተል ጀዋዝ ይባላል። ወቅተል እክትያርም ይባላል። ያነው ሰይዲና ጅብሪል ዓለይሂ ሰላም በሁለት ቀኖች አሰግደዋቸዋል። ነቢዩን ዓለይሂ ሰላቱ ሰላም አሰግዷቸዋል። በመጀመሪያው ቀን ላይ በመጀመሪያው ወቅት ላይ አወለል ወቅት ላይ አሰገዳቸው። በሌላው ቀን ደግሞ በመጨረሻ ወቅት አሰገዳቸውና በሁለቱ መካከል ወቅት ነው ብሎ ነግሯቸዋል። ዘን ምርጫ ሰጥቷቸዋል። በዚህ ያክል ጊዜ ውስጥ ለመስገድ ማለት ነው። ኢዘን ወቅተል ጀዋዝም ይባላል፣ ወቅተል እክትያርም ይባላል። አሁን ያልኳት ጊዜ ድረስ ያለው ማለት ነው። ሰላቱን ሙሉ ለሙሉ ማከናወን እስከሚችልበት፣ አስር ሳይገባበት ሰላቱን ሙሉ ማከናወን እስከሚችልበት ጊዜ ድረስ ማቆየት ወቅተል ጀዋዝ ወይም ወቅተል እክትያር ይባላል። ሁለቱም almost ተመሳሳይ ናቸው፣ ወይም ሁለቱ በአንድ ወቅት ውስጥ የሚገኙ ናቸው። በተመሳሳይ ወቅት ውስጥ ያሉ ናቸው። ናም፣ ወቅቱ ደሩራ ደግሞ ይባላል። ወቅተ ደሩራ የሚባለው አኺረል ወቅት ነው። ሰውየው እንግዲህ የሚከለክለው ነገር፣ ሰላትን ከመስገድ የሚያግደው ነገር ካለ፣ ለምሳሌ ሴትየዋ በወር አበባ ጊዜ ላይ ነው ያለችው። የወር አበባዋ ተክቢረተል ኢሕራም የሚያስደርግ ብቻ፣ ከዙሁር ወቅት ያገኘችው ተክቢረተል ኢሕራም የሚያስደርግ ብቻ ካገኘች በኋላ ያው ጠራች፣ እንግዲህ ንጹህ ሆነችና ተክቢረተል ኢሕራም የሚያስደርግ ያክል ብቻ ነው ያገኘችው። ወቅተ ደሩራን አግኝታለች። ዙሁርን መስገድ ግዴታ ይሆንባታል። إذن ወቅተ ደሩራ የሚባል አለ። ወወቅቱ ዑዝር፣ ወቅቱ ዑዝር ደግሞ የሚባል አለ። የዑዝር ወቅት የሚባል አለ። የዑዝር ወቅት የሚባለው የዓስር ወቅት ጀምዕ ለሚያደርግ ሰው፣ ሙሳፊር በመሆኑ ምክንያት ጀምዕ ለሚያደርግ ሰው የዓስር ወቅት የዙሁርም ወቅቷ ሆኖ ይታሰባል ማለት ነው። ወአወሉ ወቅት ልዓስር፣ ወደ መትኑ እንመለስና የዓስርን ወቅት ደግሞ ሊዘረዝሩልን ነው። ወአወሉ ወቅት ልዓስር፣ የዓስር የመጀመሪያ ወቅቷ፣ የዓስር ወቅት የሚጀምረው ኢዛ ሳረ ظል ኩል ሸይእ ሚስለሁ፣ የእያንዳንዱ ነገር ጥላ፣ የሁሉም ነገር ጥላ ከቁመቱ ጋር እኩሉን ሆነ እና ወዛድ። አሁን እዚህ ድረስ የዙሁር ወቅት መጨረሻ ነው ብለናል። እዘን እዚህ ወቅት ላይ ዙሁር ይሰገዳል ማለት ነው እኩያውን ሲሆን፣ ዓስርን ለመለየት ወዛደ ቀሊለን የሚል ጨምረዋል። ትንሽ ሲጨምር ቁመቱና ጥላው የዛ ነገር መሰለን እስክሪብቶ ሊሆን ይችላል፣ እናስቀምጥና እናየዋለን። ቁመቱና ጥላው እኩል ከሆነ የዙሁር ወቅት አለ ማለት ነው። የዙሁር ወቅት መጨረሻ ነው ብለናል። ዙሁር አለ ማለት ነው። በዛ ሰዓት ትንሽ ቁመቱ ከጨመረ ዓስር ገባ ማለት ነው። ትንሽ ቁመቱ ከጨመረ ዓስር ገብቷል ማለት ነው። ኢዛ ሳረ ظል ኩል ሸይ ሚስለሁ ወዛደ ቀሊላን፣ ትንሽ ሲጨምር የዓስር ወቅት ገብቷል። ወአኺሩሁ የመጨረሻው የዓስር ወቅት ዒንደ ጉሩብ ሸምስ፣ ፀሐይ መጥለቋ ነው። ፀሐይ ከጠለቀች የዓስር ወቅት አብቅቷል ማለት ነው። እንግዲህ ዓስር የሚባለው ሰላት ሚን ሐይሱ አዙሁር ወደ እኛ ከመጡት ሰላቶች አወራረዳቸው ወይም ድንጋጌያቸው ወደኛ ሲመጣ በሁለተኛነት ተከትሎ ከዙሁርን ተከትሎ የመጣ ሰላት ነው። የተለየ አይነት ፈዳኢሎች ያሉት ሰላት ነው። ከጁሙዓ በመቀጠል በጣም ትልቅ አፍደል የሆነ ከሁሉም ሰላቶች በላጭነት ያለው ነው። ቁርአን ላይ አላህ ተባረከ ወተዓላ ሓፊዙ ዐለ ሰለዋቲ ወሰላቲ ልውስጣ ብሏል። አሰላቱ ልውስጣ ብዙዎቹ እንደሚሉት የዓስር ሰላት ነው። ሰላቶችን በወቅታቸውና ደንባቸውን ጠብቃችሁ ስገዱ፣ መካከለኛዋንም ሰላት ብሎ አላህ ቁርአን ውስጥ አዟል። እቺ አሰላቱ ልውስጣ የምትባለው አፍደል የሆነችዋ ሰላት የዓስር ሰላት ናት፣ ብዙዎቹ እንደሚሉት ማለት ነው። ኢዘን የዓስር ወቅት ምን እያሉን ነው ሼኻችን? የእያንዳንዱ ነገር ጥላ እኩሉን ሆኖ ትንሽ ሲጨምር ይጀምራል፣ ፀሐይ ሲጠልቅ የዓስር ወቅት ያበቃል ማለት ነው። ዓስር እንግዲህ መስገድ የሚቻልባቸውን ወቅቶች ለሰባት ከፍለን ማየት እንችላለን። ወቅቱ ፈዲላ የሚባል አለ። የእያንዳንዱ የመጀመሪያ ወቅቱ እንደገባ መስገድ ወቅቱ ፈዲላ ይባላል። ወቅቱ ገባ ወዲያውኑ ሰውየው ውዱእ አድርጎ ልብሱን ለባብሶ ሰላቱን ከሰገደ የሚያገኘው ወቅት ነው። የወቅተል ፈዲላ ይባላል። ቅድም እንዳልኩት በጣም በላጭ የሆነ ስራ ነቢዩ ዓለይሂ ሰላቱ ሰላም እንዳሉት ሰላትን በመጀመሪያ ወቅቱ ጠብቆ መስገድ ነው። ሁለተኛው ወቅቱ እክትያር የሚባል ነው። ወቅተል እክትያር የሚባል ነው። የሰይድና ጅብሪል ዓለይሂ ሰላም ለነቢዩ ዓለይሂ ሰላቱ ሰላም እንደ ምርጫ የተወላቸው የሆነ ወቅት ነው። እሱም ምንድነው? የእያንዳንዱ ነገር ጥላ ሁለት እጥፉን እስከሚሆን ድረስ ማቆየት፣ እስከዛ ድረስ ያለው ወቅት ወቅተል እክትያር ይባላል። ወቅተል እክትያር ይባላል። ሁለት እጥፉን እስከሚሆን ድረስ ከሰገደ ይህ ወቅት የወቅተል እክትያር ይባላል። ወቅቱ ጀዋዝ ቢላ ከራሃ የሚባል ደግሞ ወቅት አለው። ፀሐይዋ ቢጫ እስከምትሆን ድረስ አቆይቶ መስገድ ይፈቀዳል። ከራሃነትም ወይም መጠላትም የለበትም። ያኒ ሰውየው እስከዛ ድረስ ቢያቆይ የተጠላ ተግባር ፈጽሟል የማንልበት የሆነ ወቅት ነው። ፀሐይ ቢጫ እስከምትሆን ድረስ አቆይቶ መስገድ ጃኢዝ ነው፣ ይፈቀዳል። ከራሃነትም የለውም። ይሄ እንግዲህ ሶስተኛ ነው። አራተኛ ወቅቱ ጀዋዚን ቢከራሃ፣ የተጠላ ከመሆኑ ጋር የሚፈቀድ የሆነ ደግሞ ወቅት አለ። እስከዛ ድረስ ማቆየት ይጠላል፣ ግን ይፈቀዳል። ሐራምነት የለውም ማለት ነው። ኢላ በቃኢ ማ የሰዑሃ፣ ሰላቷን ሊያሰግድ ሙሉ ለሙሉ ተስሊሟ ድረስ ሰላቷን ሊያስፈጽም የሚችል አይነት ያክል ወቅት መግሪብ ከመግባቱ በፊት ያችን ያክል ወቅት ኖሮት ከሆነ ያ ወቅት ወቅቱል ጀዋዝ መዓል ከራሃ ይባላል። ይፈቀዳል፣ ግን የተጠላ ነው እስከዛ ድረስ ማቆየት። ተስሊሙ ከፀሐይ ከመጥለቋ በፊት እስከምትገኝ ድረስ፣ ያኒ ሰላቱን ሙሉ ለሙሉ ፀሐይ ከመጥለቋ በፊት እስከሚያገባድድ ድረስ፣ መሰለን 10 ደቂቃ ቢፈጅ አንድ የዓስር ሰላት መግሪብ ሊገባ 10 ደቂቃ ድረስ ማቆየት ይጠላል፣ ግን ይፈቀዳል። ናም። ወቅቱ ሑርማ ደግሞ የሚባል አለ፣ ሐራም የሚሆን ወቅት አለ። እሱም ምንድነው? ሙሉ ለሙሉ የዓስርን ሰላት ሊያሰግድ የማይችል ወይም የተወሰነው የሰላቱ ክፍል በመግሪብ ወቅት ላይ እስከሚወድቅ ድረስ አድርጎ ማዘግየት ደግሞ ሐራም ነው። ቢማዕና መስገድ አለበት። አሁንም አንዴ ረፍዷል ብሎ ማዘግየት አይችልም። ወላኪን እስከዛ ድረስ አቆይቶ ወለው ተስሊምም ቢሆን ከዓስር ወቅት ወጥቶ መግሪብ ውስጥ እስከሚገባ ድረስ አዘግይቶ መስገድ ሐራም ነው። ወቅቱ ዑዝር የሚባል ደግሞ ወቅት አለው። ወቅቱ ልዑዝር ስድስተኛው ወቅት ነው ስንዘረዝረው። የዙሁር ወቅት ለዓስር ወቅቱ ነው። ጀምዕ ለሚያደርግ ሰው በሰፈር ምክንያት ሙሳፊር በመሆኑ ተጓዥ በመሆኑ ምክንያት ወይንም በዝናብ ምክንያት ተቅዲም አድርጎ ከሰገደ የዙሁር ወቅት ለዓስር እንደ ወቅቱ ይታያል ማለት ነው። የመጨረሻው ወቅቱ ደሩራ የሚባለው ነው። ወቅቱ ደሩራ ማለት ከሰላት የሚያግድ ነገር ሰውየው ላይ ከነበረበትና ተክቢረተል ኢህራም ሊያስደርግ የሚያስችል እንኳን ትንሽዬ አፍታ መግሪብ ከመግባቱ በፊት ካገኘ ያን ዓስር ሰላት ቀዳ ማውጣት ወይም መስገድ ግዴታ ይሆንበታል ማለት ነው። መሰለን ሀይድ ላይ ነበረች፣ መግሪብ ሊገባ ተክቢረተል ኢህራም ሲቀር ሴትየዋ ከወር አበባ ጠራች። እዛ እስክትታጠብ ምናምን የሚባል ጊዜ አላገኘችም። እቺ ሴትዮ ያን ሰላት ቀዳ ማውጣት ይወጅባል ማለት ነው። ናም። ወአወል ወቅት አልመግሪብ፣ የመግሪብ ወቅትን አስመልክቶ እየነገሩን ነው ሼኻችን። ወአወል ወቅት አልመግሪብ፣ የመግሪብ የመጀመሪያው ወቅቱ ጉሩብ ሸምስ ፀሐይ መጥለቁ ነው። ወአኺሩሁ የመጨረሻው የመግሪብ ወቅት ጉሩብ ሸፈቅ አልአሕመር ቀይ ጎህ መጥለቁ ነው። እንግዲህ ፀሐይ ከጠለቀች በኋላ ሸፈቅ ይኖራል፣ ቀይ ጎህ ይኖራል ሰማዩ ላይ። ይሃ እስከሚጠልቅ ድረስ መግሪብን መስገድ ይቻላል። ይሃ ከጠለቀ የመግሪብ ወቅት አልፏል ማለት ነው። ወአወል ወቅት ልዒሻ፣ የዒሻ የመጀመሪያ ወቅት ጉሩቡ ሸፈቅ አልአሕመር ቀዩ ጎህ መጥለቅ ነው። ቀዩ ጎህ ከጠለቀ የመግሪብ ወቅት መኖሩን የሚጠቁመው ቀዩ ጎህ ከጠለቀ የዒሻ ወቅት ገብቷል ማለት ነው። አኺሩሁ የመጨረሻው የዒሻ ወቅት ጡሉዑ ልፈጅር ሳዲቅ እውነተኛው የሆነው ንጋት መቅደዱ ነው። እውነተኛው የሆነው ንጋት መውጣቱ ነው። ይሄ ከምስራቅ በኩል የሚመጣ ንጋት ነው። እውነተኛ ንጋት የሚባለው ከምስራቅ በኩል ይመጣና ወደ ሰሜን እና ወደ ደቡብ አቅጣጫ ከምስራቅ ጀምሮ ወደዛ የሚሄድ የሆነ ንጋት ነው። ፈጅረን ካዚብ የሚባለው ግን ወይም ሐሰተኛው ንጋት የሚባለው ፈጅረን ሳዲቅ ከመውጣቱ በፊት የሚገኝ ነው። በቁመት ነው የሚወጣው፣ በቁመት ነው የሚገኘው። እንደ ውሻ ጅራት፣ የውሻ ጅራት ሲቆም ግማሽ ሰማይን ይዞ የሚወጣ ነው። በቁመት የሚወጣ ነው። ግማሽ ሰማይን ይዞ የሚገኝ ነው። እዛ ወዲያውኑ በጨለማ ይተካል። ከዚያ ፈጅረን ሳዲቅ ደግሞ ዘግይቶ ይወጣል። ኢዘን ፈጅረን ሳዲቅ እስከሚወጣ ድረስ ማዘግየት ዒሻን ይቻላል። ወላኪን ከኩል ሌሊት በኋላ፣ ከኩለ ሌሊት በኋላ ማቆየት፣ ከ6 ሰዓት በኋላ ተቅሪበን ማቆየት የተጠላ ነው የዒሻን ሰላት።
وأول وقت الصبح የሱብሕ ሰላት የመጀመሪያው ወቅቱ طلوع الفجر الصادق እውነተኛው ፈጅር መውጣት ነው። እውነተኛው ንጋት ቅድም እንዳልኩት ከምስራቅ በኩል ይጀምራል፣ ወደ ደቡብና ወደ ሰሜን የሚሰራጭ የሆነ ንጋት ነው። እሱ ፈጅረን ሳዲቅ ከወጣ أول وقت الصبح ነው የሚሆነው። وآخره የመጨረሻው የሱብሕ ወቅት طلوع الشمس ፀሐይ መውጣት ነው። ፀሐይ ከወጣ የሱብሕ ጊዜው አልፏል። ከዚህ በኋላ ያዘገየ ሰው ቀዷ ነው የሚሆንበት ማለት ነው። ሰላትን በእነዚህ ወቅቶች መስገድ ግዴታ ነው። በእነዚህ ወቅታቸውን ጠብቆ መስገድ ያለ አሳማኝ የሆነ ምክንያት ሳይኖረው ማዘግየትም ሆነ አስቀድሞ መስገድ አይፈቀድም። አስቀድሞ መስገድ የሚፈቀድባቸው የተወሰኑ ሁኔታዎች አሉ። አዘግይቶ መስገድ የሚፈቀድባቸው የተወሰኑ ሁኔታዎች አሉ። ወደፊት እናያቸዋለን። እንደ ማጠቃለያ አልአሽፋቁ ሰላሰቱን ብለው ስለ ጎህ አውርተዋል። አልአሽፋቁ ሰላሰቱን ሸፈቅ የሚባሉት ጎህ ሶስት አይነት ጎህ ነው ያለው በሰማይ ላይ የሚከሰት፣ ሁሉም በጨለማው ሰዓት የሚገኙ ናቸው። አሕመር ወአስፈር ወአብየድ፣ ቀይ ጎህ አለ፣ ቢጫ ወይም ዳልቻ ጎህ አለ፣ ወአብየድ ነጭ ጎህ አለ። አልአሕመሩ ቀይ ጎህ መግሪቡን የመግሪብ ወቅት መኖሩን የሚጠቁም ነው። ወልአስፈሩ ወልአብየዱ ዒሻውን ነጭና ዳልቻ ደግሞ የዒሻ ወቅት መኖሩን የሚያመለክቱ ናቸው። ቀይ ጎህ ይኖራል፣ ከዛ ቢጫ ይተካል፣ ከዛ በኋላ ነጩ ይቀጥላል። 5 ሰዓት 4 ሰዓት ተኩል ወይም 4 ሰዓት አካባቢ ተቀሪበን እነዚህ ሁሉም ጎሆች ይጠፉና ጨለማ ይሆናል እስከ ፈጅር ድረስ ማለት ነው። ወዩንደቡ ተእኺሩ ሰላት ልዒሻ የዒሻን ሰላት በጀማዓ እንግዲህ ተስማምተው ያዘገዩ ከሆነ ወይም ብቻውን የሚሰግድና ጀማዓ ማይከጅል ከሆነ የዒሻን ሰላት ማዘግየት ይወደዳል። ኢላ አን የጊበ ሸፈቁ ልአስፈር ወልአብየድ ቢጫው ዳልቻውና ነጩ ጎህ እስከሚጠልቅ ድረስ አዘግይቶ መስገድ ይወደዳል ብለው ሼኻችን ይህንን ጠቅሰውልናል። ይሄ እንግዲህ ለዛሬ ያዘጋጀሁት ነው። ቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።